በሀገሪቱ ደረጃ ያሉ ተቋማት የምንጠብቃቸው በእኛ ምክትል ዋና መምሪያ ስር ነው። በፌዴራል ደረጃ የሚተዳደሩ እና በግል ደረጃ በጣም የታወቁ ኢንዱስትሪዎች፣ ቱሪዝም፣ እነዚህ በእኛ የምናስተዳድራቸውና እኛ የምንጠብቃቸው የእኛ አባላቶች የሚጠብቁት ናቸው። ሌላ በግዙፍ ተቋማቶች እንደ ኮይሻ፣ ህዳሴ ግድብ፣ ግልገል በለስ፣ የተለያዩ የመብራት ኃይል ተቋማቶች በእኛ ስር ናቸው። ስለዚህ ይሄ ለሀገሪቱ የሚሰጠው ፋይዳ በጣም ከፍተኛ መሆኑ፣ በሀገሪቱ ላይ ከመብራት ጋር ተያይዞ፣ ከፋብሪካ ጋር፣ ከኢንዱስትሪ ፓርኮች ጋር ተያይዞ የሚያመጡት ጥቅም ቀላል አይደለም። እኛ ጋር ደግሞ ያው በአጠቃላይ ሰራዊቱም እንደዛ አይነት ግንዛቤ ያለው ከመሆኑ አንጻር፣ የፌዴራል አካላት ከመሆኑ አንጻር የምንሰራቸው ስራዎች በጣም ጥቅም ያላቸው፣ ለሀገሪቱ እድገት የወደፊት እድገቱም የሚወስኑ ተቋማቶች ናቸው ማለት ነው። ይሄ ስንጠብቅ እያንዳንዱ እዛ ግቢ ካለው አካላት ጋር ምን ያስፈልጋል፣ ምን መጠበቅ አለበት፣ የመጀመሪያ እንለያለን። የምንለየው ይሄ ነው። ያው እዛ ያለው በመምሪያ ደረጃ ያሉ አካላቶች አሉ። የተቋም አሁን አንድ መምሪያ ነው። አንድ ያ መምሪያ የራሳቸው ኮሚቴዎች አሉት። እነዛ ኮሚቴዎች በእያንዳንዱ ምን መሰራት እንዳለበት ይለያሉ። ከውስጥ ደግሞ ወደ ውጭ የማይወጣ ማቴሪያሎች፣ እቃዎች አሉ። አሁን ለምሳሌ ያክል ኢንዱስትሪ ፓርክ ሊጠቀም ይችላል ከውጭ፣ ከውስጥ ደግሞ መውጣት የሌለባቸው እቃዎች አሉ። እነዛ እቃዎች ደግሞ የእኛ አባላት ቁጥጥርና ክትትል ያስፈልገዋል። ምናልባት ፈታሾች የራሳቸው ሊሆኑ ይችላሉ፣ ግን መውጣት እንደሌለበት እያንዳንዱን ቁጥጥር ያደርጋል። አንዳንዱ ፌዴራል እዛ የፌዴራል ፖሊስ አባላቶች ቁጥጥር ያደርጋሉ ማለት ነው። በእያንዳንዱ ሲወጣ ሲገባ፣ ቢወጣ ሲገባ ምን ችግር ሊያመጣ ይችላል የሚለው ይለያል። ሲወጣ ደግሞ ምን ችግር ሊያመጣ ይችላል የሚለው ይለያል። ስለዚህ ከዚህ አንጻር የሚጠበቁ አሉ። ጠላት ሊኖር ይችላል ብሎ ባሰበበት ቦታ ሩቅ እስከ መጨረሻ ድረስ ሄዶ ጠላትን የማሰስ፣ ምን ችግሮች ሊከሰቱ ይችላሉ ብሎ ዙሪያውን እያሰሰ፣ ምሽግ እየቆፈረ፣ እያንዳንዱ ብቻ እዛ መብራት ኃይል ያለበት ቦታ ብቻ አይደለም የሚጠብቀው፣ ዙሪያውን በሙሉ ምን ያደርጋል? ይጠብቃል ማለት ነው። ከውስጥ ደግሞ ፕሮጀክቶቹ ትልቅ ናቸው። ፕሮጀክቶቹ ትልቅ በሚሆኑበት ጊዜ ከውስጥ የሚመጡ እቃዎች አሉ። ከውስጥ የሚመጡ እቃዎች አንደኛ ከሰራተኛው ጋር ችግሮች ሊገጥሙን ይችላሉ። ሁሉም ጥሩ ሰው እንዳለ ሁሉ መጥፎ ሰው ያለ መሆኑ መረዳት መቻል አለብን። እነዛ መጥፎ ሰዎችን በማስተማር፣ ይሄ ለሀገር ሀብት እንደሆነ በማስረዳት እያንዳንዱን ቁጥጥር እየተደረገ የሚያዝባቸው የሚጠበቁ መሆኑን አባላቱን ያውቃል፣ አመራሩም ያውቃል። ሰራዊቱ አብዛኛው ትልልቅ ተቋማት በመጠበቅ ደረጃ ተሞክሮ አለው፣ ያውቃል። እያንዳንዱን ምን መስራት እንዳለበት ራሱ ስለሚያውቅ ይህን እንሰራለን ማለት ነው። እያንዳንዱ እኛ የምንሰራቸው ስራዎች በትልቁ መንግስት ሲያቋቁም ወይም እኛ ባለንበት ቦታ ትልልቅ ተቋማቶች አሉ ማለት ነው። እኛ ያለንባቸው ቦታዎች አብዛኞቹ ትልልቅ ተቋማቶች ያሉበት፣ ትልልቅ ፋብሪካዎች፣ ትልልቅ ኤሌክትሪክ power ኦች፣ station ኦች ያሉበት ነው። ስለዚህ በዚህ በእያንዳንዱ ትልልቅ ድርጅት፣ ትልልቅ ተቋም ውስጥ ፌዴራል ፖሊስ አለ ማለት ነው። ከማህበረሰቡ ነው የምትሰራው ስራ ስትሰራ ከአካባቢ ማህበረሰብ፣ አሁን መብራት ኃይል station ኦች ወይም አሁን እንደ ህዳሴ ግድብ ትልቅ ያለበት ራሱ እዛ የሚሰሩ አካላቶች በጣም ትልቅ ድጋፍ የሚያደርጉ አመራሮች፣ ኢንጂነሮች፣ የተለያዩ እዛ የህዳሴ ግድብ አስተዳደሮች አሉ። የህዳሴ ግድብ አስተባባሪዎች አሉ። ስለዚህ የሚቸግሩን ነገሮች ከነሱ ጋር እየተነጋገርን ደረጃ በደረጃ፣ እኛ ብቻ አይደለንም፣ እስከ ላይ ያለው አመራር የሆነ ችግር በሚፈጠሩበት ጊዜ የደረጃ በደረጃ ከነሱ ጋር የምንሰራቸው ስራዎች አሉ። ከስኳር ፋብሪካ ጋር በተያያዘ ችግሮች አሉ። በየቦታው የሚነሱ፣ እዛም እዚህም የሚነሱ፣ ከአካባቢው ማህበረሰብ ጋር የምንሰራቸው ስራዎች አሉ። እነዛ ከአካባቢ ማህበረሰብ ጋር ውይይት እናደርጋለን።